ድሬቲዩብ ሚዲያ በህዳር 19 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ምክር ቤቱ የህዝብና ቤት ቆጠራ ኮሚሽን አባላት ሹመትን አጸደቀ። የህዝብ ተወካዮች ምክር ቤት በትላንትናው ዕለት ባካሄደው መደበኛ ስብሰባ የህዝብና ቤት ቆጠራ ኮሚሽን አባላት ሹመትን አጽድቋል። ምክር ቤቱ በጠቅላይ ሚኒስትር ጽህፈት ቤት አቅራቢነት 20 የህዝብና ቤት ቆጠራ ኮሚሽን አባላት ሹመትን አጽድቋል። በዚህም መሰረት 1 ወይዘሮ ሙፈሪያት ካሚል የሰላም ሚኒስቴር ሚኒስትር፣ 2 አቶ አህመድ ሺዴ የገንዘብ ሚኒስቴር ሚኒስትር፣ 3 አቶ ኡመር ሐሰን የግብርና ሚኒስቴር ሚኒስትር፣ 4 ወይዘሮ ዳግማዊት ሞገስ የትራንስፖርት ሚኒስቴር ሚኒስትር፣ 5 ዶክተር አሚር አማን የጤና ጥበቃ ሚኒስቴር ሚኒስትር፣ 6 ዶክተር ፍጹም አሰፋ የፕላንና ልማት ኮሚሽን ኮሚሽነር፣ 7 አቶ ሽመልስ አብዲሳ በጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሚኒስትር፣ 8 አቶ ጃንጥራር አባይ የከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር፣ 9 ወይዘሮ ያለም ጸጋይ የሴቶች ወጣቶችና ህጻናት ጉዳይ ሚኒስቴር ሚኒስትር፣ 10 አቶ ተመስገን ቡርቃ በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል በሚኒስትር ማዕረግ የጥናትና ፐብሊኬሽን ዘርፍ አስተባባሪ፣ 11 ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ፣ 12 ዶክተር አብርሃም ተከስተ የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር፣ 13 አቶ ላቀ አያሌው የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር፣ 14 ወይዘሮ ጠይባ ሁሴን የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር፣ 15 አቶ አደም ፋራ የሶማሌ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር፣ 16 አቶ ኦርዲን በድሪ የሐረሪ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር፣ 17 አቶ ኤልያስ ሽኩር የደቡብ ብሔር ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር፣ 18 አቶ አብደላ አህመድ ሙሐመድ የድሬዳዋ ከተማ አስተዳደር ምክትል ከንቲባ፣ 19 አቶ አበራ ባየታ የቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድርና 20 አቶ ታንካይ ጆንግ የጋምቤላ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር የኮሚሽኑ አባላት ሆነው ተሾመዋል። የዘገባው ምንጭ ኤፍቢሲ ነው።